ማወቅ ያለባችሁ ሚዲያ ላይ በሀይሚ ነው በሀይሚ የተነሳ የምትለዋል። አልፎ ተርፎ ኢንስትግራም ላይ ብሩኬ ለቀዋል። በኢንስትግራም ገጹ ላይ የምጽፉት comment ሀይሚን እየወቀሳችሁ ነው። አንዳንዴ ስንረጋጋ ውዶቼ፣ ቆም ብለን ስናስብ የ3 ቀን process አይደለም። Process ኡን ሀይሚ ታውቀዋለች። ገባችሁ? የእኔን ድምፅ አሁን ልብ ብላችሁ የምታዳምጡ ከሆነ እየተናገርኩ ነው። ይሄ process የ3 ቀን process አይደለም። ሌላው ደግሞ እኔ የምናገረው comment ላይ የምጽፉት ያው record ያው 8 ደቂቃ 9 ደቂቃ ረዘም ስለሚል አታዳምጡም ይመስለኛል። ብሩኬ ከማለ አይዋሽም። እኔ መሀላ በጣም ነው የምከታተለው። ብሩኬ በጣም ነው የማለው፣ በእናቱ ጭምር አይዋሽም። ገባችሁ? ግን ምንድን ነው ኤርፖርት ላይ ሆኖ እንደዚህ እጁን ሲሰነባበት እዩት። መጨረሻ ላይ ብሩክን ቪዲዮ ማለት ነው ኤርፖርቱን ሀይሚን እንደዛ ሳይሰነባበታት እንዴት ጨከነ ብዬ ነው ራሴን የጠየኩት። ሰላም ሳይላት እንዴት ጨከነ? አዎ ሀይሚዬ ዱባይ መሄዱን ታውቃለች እኮ፣ process እኮ እንደጀመረ ታውቃለች። ይሄ ነገር ደግሞ ከኢትዮጵያም እየተነገረን እንደዚሁም ደግሞ ብሩኬ ሳይመጣ ሲቀር ብዙዎቹ ከሀገር ሊወጣ ነው ሲሉ እየሰማችሁ ነው። ለምን process ጀምሯል። ብሩኬም እንደሚባለው የሆነ ሰዓት ላይ ተናግረዋል። ገባችሁ? እና process ኡን መጀመሩም ሀይሚም ታውቃለች። ግን አሁን ምንድን ነው ነገሩን ተረጋግታችሁ think አድርጉ ውዶቼ። አሁን ነገሩን አምታታችሁት ከሀይሚ ጋር prank አድርጋችሁ በአንቺ ሰበብ ነው ትላላችሁ። ዛሬም ማለት ነው ዛሬ ላይ እኛ ቆም ብለን ስናስብ ሀይሚዬ ወይ ዱባይ ትሄዳለች እኛ የሰማ ነው፣ ወይ ደግሞ ብሩኬ ይመጣል። ቢያንስ አንድ ወር እንኳን ቢቆይ ነው፣ የ3 ወር ቪዛ ነው እንጂ መች የመኖሪያ ፈቃድ ይዞ አልሄድም እኮ ውዶቼ። Only 3 months የ3 ወር ቪዛ ነው እኮ። እና አንዳንዴ more than ደግሞ እንደዚህ የምናስበው እህቶቼ ስደት ላይ ያላችሁ ናችሁ። ስለዚህ አንዳንዴ ያው ብሩክ እዚህ ጋር በጣም የማደንቀው ነገር በመሀላ መሀላ በውሸት መሀላ አይማልም። እዚህ ላይ ብሩኬ ማሻላ ብዬዋለሁ። እኔ በውሸት የሚምል ሰው አልወድም። ብዙዎች በውሸት አሁን ሚዲያ ላይ በጣም የሚምሉት፣ ብሩክን ግን በጣም ነው መከታተለው። በውሸት አይምልም። Comment ላይም እየጠየቃችሁኝ ነው። ደግሜ የምናገረው ብሩክ አይምልም ነው የምለው። ገባችሁ? እውነቱን ስለሆነ ነው። ግን ይሄ process ሀይሚም የምታውቀው የቆየ process ነው። የ3 ቀን process የለም እንዴ! እኛ እኮ በደንቡ እናውቃለን ስለ አረብ ሀገር ማለት ነው እንዴ። እና የቆየ process ነው። ገባችሁ? ዱባይ የሚሄደው በሀይሚ ሰበብ አይደለም። አሁን ብዙዎቹ በሀይሚ ሰበብ ነው ለምትሉ ላ በሀይሚ ሰበብ አይደለም። ግን ምንድን ነው እኔ እንጃ ያኔ ብዙ ጊዜ እኛ ወደ ሰው ሀገር ስንሄድ የተጣላ ነው ሰው ካለ፣ by the way እኔ የተጣላው ሰው ካለ አፉ ታባብዬ ታርቄ ነው የምሄደው ማለት ነው። እንደዚሁም ደግሞ ያረኩትም ነገር ነው። ገባችሁ? ግን ከሰው ሀገር ላይ ሲኬድ ብሩኬ ቢያንስ ኤርፖርት ላይ ከነማሄ ጋር ከሀይሚ ጋር ያለመገኘቱ ነው በጣም እኔ የከፋኝም ያስለቅሰኝም ብዙዎቻችንን። አንዳንዶቻችሁ ደግሞ እዚህ ጋ እኛ ብሩክን እየጠላ ነው አይደለም፣ ግን ሚዛን የሆነ ስንናገር ብሩኬ ዱባይ ሄደው የ3 ቀን ቪዛ አይደለም። ሁለተኛ ነገር ደግሞ ብዙዎቹ ግራ እያጋባችሁ ያላችሁት ብሩኬ እኮ እየተናገረ ነው። ከሀይሚ ጋር እኮ ምንም ጥል የላቸውም። ከሀይሚ ጋር እኮ ሰላም ነው። አሁን አንዳንዱ አቤት ግን በጣም በጣም በብሩክና በሀይሚ የሚቀና ህዝብ በጣም አለ። ለምን አንዳንዴ ዩቲዩበሮች ናቸው እንድታውቁ፣ በሀይሚና በብሩክ የሚቀኑት ዩቲዩበሮች ናቸው። ለምን? ስለተወደዱ፣ ተወዳጅ ስላላቸው። ከምር እኔ አሁን ይኸው ሀይሚ እንደዚህ ረብሻ ከመጣ በኋላ የማንንም ዩቲዩብም እያዩ አይደለም። ለምን አሻለ የማንንም ማለት ነው። ሀይሚና ብሩኬን ነው እየተከታተልኩ ያለሁት። ወላሂ ነው። ኢም አያስተኘኝም። እኔ ብዙ ጊዜ እየሳኩ እየቀለድኩ ነው የለመድኩት እና እንዲህ ሲከፋኝ ደግሞ ብዙም እኔ እንትን አይልም፣ ግን የእነሱ መጨረሻ ነው እያየሁ ያለሁት። እና እነዛ ዩቲዩብ አንዳንድ ዩቲዩብ ተጠቃሚዎች ምቀኞች ናቸው። ለምን የብሩክና የሀይሚን እድገት የማይፈልጉ ናቸው። ብሩክና ሀይሚ ደግሞ ገና ብዙ ደረጃ ይደርሳሉ። ወይ ሀይሚዬ ዱባይ ትሄዳለች፣ ወይ ብሩክ ይመጣል። ይሄ process እኮ ሀይሚ የምታውቀው process ነው። አንዳንዴ ውዶቼ መለስ ብለን እናስብ። ቲክቶክ ላይ መጥቼ ነበር ዛሬ ስራዬ ብዬ ኦንላይን፣ ግን ያው በሌላ ቋንቋ ነው ብቻ ያኔ understand እያረኳቸው ነው ሲያወሩ ማለት ነው። እና እናንተ ደግሞ ተረጋጉ ውዶቼ። ሀይሚና ብሩኬ አይለያዩም። ስህተት አለ፣ ስህተት አለ። እኔ ስህተት አለ፣ ስህተት ያለ ያልኩት ምንድን ነው? ኤርፖርት ላይ እጁን እንደዚህ ሲያወዛውዝ እንዴት ነው ያስጨክነው? እንዴት ጥቅስም ጠቅሰዋል። በእጅ የያዙት ወርቅ ነው ድሃብ እንደምን ይቆጠራል ምናምን እና በቃ እሱ ነው ቅር የሚለው። ስህተት ብሩክ ጋ አለ፣ ሀይሚ ጋ ስህተት የለም። አሁን ብዙዎቹ ሀይሚ ጋ ስህተት አለ፣ ስህተት የለም ሀይሚ ጋ። እሱ ዱባይ ሄዶ የ3 ቀን ቪዛ አይደለም እንደኛ በደንብ እናውቃለን። የ3 ቀን ቪዛ አይደለም። እነሱ ሳያወሩ ዩቲዩበሮች እየሰሩ ነበር እኮ፣ ከሀገር ሊወጣ ነው ምናምን እያሉ እየሰሩ ነበር። እና አንዳንዴ ዝም ብለን መፍረድ ሳይሆን ፈጣሪን ፈርተን ሚዛን የሆነን እንፍረድ። ሀይሚዬ ብሩኬ በፍጹም አይለያዩም። እዚህ ጋር ግን የምናየውን ነገር ለሀቅ መመስከር አለብን። እየነገርኳችሁ ነው። ይሄን process ሀይሚ ታውቀዋለች። Of course ታውቀዋለች እኮ ይሄን process። ይሄ process እኮ ጋሽዬ ጋር መሆኑ ሲሉ ነበር። Like ሌላ ሀገር እንደሚካሄድ እሱም የሆነ ሰዓት ላይ እያወራ ነበር። ዱባይ ሄዳለሁ ሳይል እንደዚሁ ሌላ እኛ እኮ ግዴታ ወጥተት ነጭ ነው መባል እኮ የለብንም። አንዳንዴ feeling ማሰብ አለብን። አሁን ብዙዎቹ ምንድን ነው የሚያደርጉት? ይቅርታ፣ የሀይሚዬን prank እና የብሩክን ዱባይ መሄድ ያገናኙታል። በፍጹም ግንኙነት የለውም። የሀይሚ prank prank ነው። የብሩክ መሄድ ሌላ ነው። በቃ የብሩክ መሄድ ቀደም ብሎ የታሰበ ነው። ብሩኬ እንደ ጥፋትና ከይቅርታ ጋር ማለት ነው። ለእኛም ትምህርት የሆነ ምንድን ነው ጥፋትም ነው ይሄ ኤርፖርት ላይ ሀይሚዬ ያለመኖሯ፣ ሀይሚዬን ቻው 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 ሳይላት እነ ማሄ ብቻ ኖሮ ሀይሚዬ ያለመኖሯ ያን ሁሉ እንባ እስከ መታመም እንግዲህ እንደምታዩት ነው። ዛሬ ላይ ምን ላይ ናት ሀይሚዬ? እኛ አናውቅም። አስቡ እና እሱ ነገር ጠልተነው አይደለም። እዚህ ጋር ተጠንቀቁ። Comment ላይ ብሩክን የምናገር እንዳይመስል፣ እኔ ለሁለቱም ሚዛናዊ ሆኜ ነው ለማንኛውም ሰው የምናገረው። ገባችሁ? ሰላም ሳይላት መሄዱ በጣም ነው ልብ የሚሰብረው። ሌላው ደግሞ ኤርፖርት ላይ ሀይሚዬ ብቸኛ መሆኗን ነው ለእኔ የተገለጸልኝ። ትክክለኛ ሀይሚዬ ማለት የታየኝ ብቸኛ መሆኗን ነው የታየኝ። ገባችሁ? እና ብሩክና ሀይሜ ላይ በጣም ምቀኞች አሉ። ሞርዛ ምቀኞቹ ዩቲዩበሮች ናቸው። የእነሱ እይታ እንዲኖርላቸው ደግሞ አንድ ነገር መውደድም ከፈጣሪ ነው። Reality እከሌ ለምን ወደድኩ አይባልም እና አላህ ይጠብቃቸው ባሉበት። ብሩክና ሀይሜ መቼም ተለያይተው እንድናይ አንፈልግም። ሀይሚዬ ወይ ዱባይ ትሄዳለች ወይ ብሩኬ ይመጣል። ስለዚህ ቲክቶክ ያላችሁት የብሩክና የሀይሚ audience ኦች ሚዛናዊ ሁኑ። ማንንም አትሳደቡ፣ ማንንም አትናገሩ። ስህተቶችን እንደኔ ተናገሩ። ብሩክ አጥፍቷል፣ 100% አጥፍቷል። 100% ማለት ነው። አታ እውነተኛ ጥል ቢኖር ጎረቤት አፉ ተባብለን ነው እኛ የምንሄደው። ስለዚህ እንደ ሀገራችን ባህል ጥፋት አለበት። ግን ጥፋት መናገርና ስድብ no the same different። ስለዚህ ስድብ አትሳደቡ።